የሰራሽ በልኬ በልኬ የሰራሽ በልኬ በልኬ በሽሩባ ማሽላ ጠባቂ ባርላ ያለች ላይ ያለች ወኔ ወኔ ያለች በእንባ ስትለይ ከልብ ያልጠፋለች ድሬ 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 አለ ገና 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 አለ ገና
የጆሮአችን አለ ገና
አለ ገና አለ ገና
የኖላዊ አለ ገና
አለ ገና አለ ገና አለ ገና አለ ገና የሀብታሙም አለ ገና አለ ገና አለ ገና የሹፌር ባንቻረማመድ ባንቻረማመድ እንዴት አለቀ ገና መንገድ የደስታ መንገድ። ታፈዛለች ትኩር ብሎ ስትጨፍር በጣም አስደሳች።
ሰላም ጤና ይስጥልን ውድ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ኖላዊ ድራማን ይዘንላችሁ መጥተናል። ዛሬ ደግሞ ኖላዊ ድራማ እንግዲህ በተናገሩት መሰረት እንለቃለን ባሉት መሰረት አለቀቁ ማለት ነው ድራማውን። በዚህም ተመልካች በጣም ተናዶባቸዋል። በነገራችሁ ላይ ኖላዊ ድራማ በጣም ደስ የሚል ድራማ ነው፣ ግን ብዙ ጊዜ በጣም ነው ተመልካች የሚናደድበት። አንደኛ ሰዓት አያከብሩም። በሚጠበቅባቸው ሰዓት አንዴ 9 ሰዓት፣ አንዴ 10 ሰዓት፣ አንዴ ደግሞ እንለቃለን ይላሉ፣ ደግሞ ይጠፋሉ ምናምን። በዚህ ምክንያት በጣም ብዙ audience እየተናደደባቸው ነው። ይህን ቢያስተካክሉ በጣም ሌላ እንከን የሌለው ድራማ ነው እና በዚህ ሳምንት 4 ቀን ሰኞ፣ ማክሰኞ፣ ሐሙስ፣ አርብ እንለቃለን ብለው ነበር። ዛሬ ግን በኩሪፍቱ ያደረጉትን ቆይታ ለቀውልናል ማለት ነው። ወደ 2 ሰዓት ከምናምን የሚሆን ቪዲዮ ነው የተለቀቀው። ሙሉውን ለማየት ራሱ ይከብዳልኝ። የሆነ ጥርት ያለ ቪዲዮ አይደለም። የሆነ እውነት ለመናገር ተቆራረጠና ሀሳቡ ራሱ ግልጽ አልሆነልኝም። ማለት ለምሳሌ አሁን እነሱ crew ወይም ደግሞ production ኑ ከካሜራ ጀርባ ያሉት እንደዚህ አስተያየት ሲሰጡ ወይም ደግሞ የተሰማቸውን ገጠመኝ ስለ ድራማው ምናምን እንዴት እንደተጀመረ ይህን ጥያቄውን በአንድ በኩል ቢያደርጉት ጥሩ ነበር። ግን መሀል ላይ አንድ ጥያቄ ጠይቀው መሀል ላይ ሌላ ፕሮግራም ያስገባሉ እና ግልጽ ሊሆንልኝ አልቻለም። በተረፈ ግን እንደዚህ ተወዳጅ ድራማ ነው። በየጊዜው በጣም ብዙ አዳዲስ ነገር እየጨመረ በትንሽ ነገር ጀምረው እያደጉ ነው ያሉትኝ። ግን ደግሞ ከፍ ስትሉ ብዙ ተመልካች ስታገኙ እባካችሁ ሰዓት ይከበርልን፣ ሰዓት ይከበር ባላችሁ በቃላችሁ ተገኙ። ምክንያቱም audience ኡ ትልቁ የሚፈልገው ነገር በቃል መገኘት ነው። በሳምንት አንድ የሚሆን ከለመደ ለመደ ነው። በሳምንት አራት እየለቀቁ አስለምደው ግን በሳምንት አንድ ቢለቁት audience ኡ ይናደዳል። ደግሞ ተመልካች ደግሞ ካላየው የእናንተ ልፋት ምንም ትርጉም የለውም። በዚህ በኩል እና በዛሬው ፕሮግራም ያው ብዙ ከካሜራ ጀርባ ዳይሬክተሮቹ፣ ደራሲዎቹን፣ ተዋናዮቹ ማን ማን እንደሚባሉ ሁሉንም ተዋውቀናቸዋል። ጎበዞች ናቸው። ተዋናዮቹ በጣም ትንሽ ነው የሚመስሉት፣ ግን ከጀርባ ያለው crew በጣም አንድ በአንድ መኪና የሞላ ነው እና በጣም ጥሩ ጊዜ አሳልፈዋለኝ። ጨዋታም ሲጫወቱ እርስ በርሳቸው ሲጠያየቁ ደግሞ ትክክለኛ ስማቸውንም የተጠየቁ ቃለ መጠይቅ ሲደረግላቸው እና አንዳንዴ ትክክለኛ ስማቸውን ሲናገሩ በቃ ከ character ስማቸው የተለየ ነው እና ለማመን ይከብዳል። በቃ ተቀብለናቸዋል በ character። አሁን ሀና ትክክለኛ ስሟ ሳምራዊት ነው። አሁን እኔ ሳምራዊት ስትለኝ የሌላ ሰው ስም የሚመስለኝ ሀኒ በሚለው ስለለመድናት፣ ሁላቸውም ምሳሌ ያንን ተናገርኩ እንጂ ሁላቸውም ገጸ ባህሪያቸውም ስማቸውም የተለየ ስለሆነ ልክ ከዚህ ጋር የተለየ act ሲያሳዩ እንትን ትላላችሁ ስለማናውቃቸው። ግን ተዋናይ ማለት ያው የተሰጠውን character አስመስሎ የሚሰራ ነው። እናም አባባ ኖላዊ ራሱ ዛሬ ወጣት ሆነው ጭራሽ የሌለ ወጣት ሆነው መጡ። እናስባችሁታል። እንደዛ ሽማግሌ አድርገን ነው የምንስላቸው። አሁን ግን ወጣት ሆነው ሲያስተባብሩ፣ ሲጨፍሩ፣ ሲዘፍኑ ምናምን ደስ ይላል። ሁላችሁም ያው 50ኛ 50 ክፍል ሰርተው እሱንና 200 subscribe ስለደረሱ እሱን ምክንያት በማድረግ ነው ማለት ነው። እውነት ለመናገር ዩቲዩብ ላይ ካሉ ድራማዎች በሙሉ በሀሳቡም በስራውም ለየት ያለ ድራማ ቢኖር ኖላዊ ነው። ለምን? ቤተሰባዊ ነው። ይሄ ብዙ ጊዜ የሚሰራው ዩቲዩብ ላይ ፍቅር ነው። ፍቅረኛሞች አሉ። ከዛ እነሱ ሲጣሉ ሲታረቁ ምናምን ነው። ይሄ ደግሞ ሁሉም ተመሳሳይ ሲሆን የሆነ ነገር ሰው የሚፈልገው ለየት ያለ ነው። አይቶት የማያውቀው ነገር ሲሆን ሰው ይፈልጋል እና ሁሌም የፍቅር ድራማ ሲሆን ተመሳሳይ ነው። So ብዙም ስኬታማ አይሆንም እና ኖላዊ በአጭር ጊዜ ውስጥ ስኬታማ የሆነበት ይመስለኛል። የሆነ የማህበረሰቡ አንድ አካል ነው፣ ደግሞ ብዙ ሰውም አልሰራበትም። ቤተሰባዊ ነው። ብዙ ጊዜ ወደድኩሽ ወደድኩ ምናምን ፍቅር ታጣላ ምናምን የሚባል part የለውም። በብዛት ሙሉ ቤተሰብ ነው። እናት ከልጆቿ ጋር ልጇ የጠፋችባት character፣ አባባ ኖላዊ ደግሞ ደግነታቸው የማያውቋቸው ልጆች ባይወልዷቸውም በስጋ እነሱን ሰብስበው ያደረሱበት ደረጃ፣ አንዲት ልጅ ምን ያህል ለአባቷ መስዋዕትነት እንደምትከፍል፣ አባት ልጁን በተለይ የሀኒና የአባባ ኖላዊ character በጣም ብዙ ነገር ነው የሚያስተምረው። አባባ ኖላዊ ይችን ልጅ አንስተው ወስደው ዋጋ ከፍለው አሳድጓት ሲያሳድጓት ለእሷ ሲሉ ማለት ነው የነበረ ማንነታቸውን ሁሉ ቀይረዋለኝ። እሷ ቀይራቸዋለች፣ በሌላም በአንድም በኩል ቀይራቸዋለች። ሱሰኛ ነበሩ። ለእሷ ሲሉ ጥሩ ሰው እሷን ለማሳደግ ሲሉ በቃ ጥሩ ሰው ከሱሳቸው መውጣት ስለነበራቸው፣ በሌላ በኩል ደግሞ እሷን ለማሳደግ እንደ ዋጋ ከፍቶ እንደዛ ዋጋ ከፍለው እዚህ ያደረሷት። ከዛ ደግሞ እሷ ደግሞ አድጋ ለአባቷ ደግሞ የቤት በትምህርት ጥሩ ደረጃ ሳለች፣ ነርስ ሆና ሳለ፣ የሕክምና ሙያ ኑሯ ሳለ አባቷን ለማሳከም ግን የሄደችበት ርቀት ራሱ ምን ያህል ልጅ ለአባቷ ነው ሁሉም ሰው የሚመኘው ነው። ወላጆቹን ዋጋ ከፍሎ ማኖር የሁላችንም የምንመኘው ነው እና ይሄ የሁሉም ደካማ ጎን ስለሆነ በጣም ተወዳጅ ድራማ አድርጎታል ማለት ነው። ሁሉም ሰው ነው ቤተሰብ ዋጋ ከፍሎ ልጅ ያሳድጋል። ልጅ ደግሞ ከዛ ወላጆች ትልቅ ሲሆኑ የሚችለውን ሁሉ ዋጋ ከፍሎ ደግሞ ወላጆቹን ያኖራል። በቃ መረዳዳት አይደል? ሰጥቶ መቀበል እስከሆነች ድረስ ይቻላል። ልክ የአባባ ኖላዊም የሰጡትን ነው መልሰው የተቀበሉት እና አሁን እሳቸው ብዙ ጊዜ ሰዎች ልጆችን ያልወለዷቸው ልጆች ወይ በጉዲፈቻ ወይ በእርዳታ ወስደው ያሳድጉና ግን በቃ ሆዷን ብቻ መሙላት ወይም ሆዱን ብቻ መሙላት ነው ትኩረት የሚያደርጉ። ስብዕና ላይ አእምሯቸውን እየነኩ ልክ የእነሱ ልጅ እንዳይሆኑ እንዲሰማቸው እያደረጉ ነው የሚያሳድጓቸው። እነዚህ ልጆች አድገው የራሳቸው ኑሮ ሲመሰርቱ እነዛን ሰዎች ዘወር ብለው አያዩ። ለምን? የልጅነት ቁስል ጠባሳ ይቀርባቸዋል። በተለይ አለማሳደግ ይቻላል። አባባ ኖላዊ ግን ልክ እንደ ልጃቸው ከልጃቸው ሳይነጥሉ በቃ ሌላ ዘመድ የለኝም ብላ እስክታስብ ድረስ ብዙ ዋጋ ስለከፈሉላት ይሄ በጣም ደራሲውንና script የጻፈውን በጣም ነው ማደንቀው። እዚህ አጋጣሚ በደንብ አድርጎ ጽፎታለኝ። ብስል ያለ ድራማ ነው እና እስከ 100 episode እንደምትቀጥሉ ተስፋ እናደርጋለን። እንዳታቋርጡትና ምክንያቱም ብዙዎቻችን አንደኛ እኛም በቻናላችን እየሰራንበት ነው፣ ሌላው ደግሞ ለምደናቸዋል። አሁን ሲቋረጥ በጣም ነው የሚደብረው። እንኳን አይደለም ጭራሽ ተቋርጦ ይቅርና ለ2 ቀን 3 ቀን እንኳን ሲጠፉ ምን ያህል ተመልካች እንደሚናደድ እና ብዙ እነሱም ውጤታማ ይሆናሉ።
ሌላ አዳዲስ ታሪኮች፣ አዳዲስ እንትኑ ትዕይንቶችን እየጀመሩ እየጨመሩ ቢቀጥሉ በጣም ውጤታማ ይሆናሉ። ለእነሱም አዲስ ድራማ ቢያመጡ አሁን በአጭር ጊዜ ኖላዊን ረስተን አዲስ ድራማ የሆነ ለመንትን ለመልመድ ይከብዳል እውነት ለመናገር። እና የሆነ ግን አቅጣጫ አሁን አሁን ላይ ወደ መጨረሻ አካባቢ ብዙም ተመልካችም ያላቸው እስከ 500 እስከ 400 ሺህ ነው የሚታይላቸው። በዛ ላይ ደግሞ ክፍሉ አለቀባቸው ነው በቃ በሰዓታቸው እየተገኙ አይደለም፣ በቃላቸው እየተገኙ አይደለም። እና ይህን ቢያስተካክሉ ይበልጥ ከዚህ በላይ ስኬታማ ይሆናሉና ህብረታቸውም ደስ ይላል። እውነት ለመናገር አንድ ሰው በህብረት ሲሰራ ምን ያህል ውጤት እንደሚያመጣ ማሳያ ነው። በቃ ሁሉም ነገር አንድ ላይ ሲሆን ምን ውጤቱን በዛው ልክ የበዛና ስኬታማ ይሆናል። እና አንድ ላይ መስራት ኢትዮጵያውያን ቢለምድብን እንደዚህ ምን ያህል ስኬታማ እንደምንሆን ግልጽ ነው። እና ስለተከታተላችሁ እናመሰግናለን። ወደ ቤተሰቦቻችን ነገ ደግሞ በራሱ በድራማው እንመጣለን። ሰላም ሁኑ።